ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ የዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። ለዛሬው በክብር እንግድነት እዚህ ስቱዲዮ የተገናኘነው ከአውስትራሊያ አዲስ አበባ አሁን ወደ ስራው የተመለሰውን እጅግ በጣም የምንወደው የምናከብረው ተዋናይና አዘጋጅ ተስፋዬ ገብረሃናን እዚህ ስቱዲዮ ጋብዤዋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። አብራችሁን ሁኑ። ተስፍሽ እንኳን በሰላም ወደ ጆሲ in the House Show መጣህ።
እንኳን ደህና ቆያችሁኝ።
ምን ያህል ጊዜ ሆነህ ከመጣህ?
አሁን እንግዲህ አንድ 9 ወር አደረግኩ።
እዚህ ከመጣህ 9 ወር ሆኖሃል። እኔ ነኝ የዘገየሁት።
አዎ፣ እንግዲህ የስራ ብዛት ጫው።
በጣም የሚገርመው በጣም ለረዥም ጊዜ በአውስትራሊያ ቆይታ አድርገህ ወደ ኢትዮጵያ መጥተህ እንግዲህ አሁን 9 ወር ከዚህ በኋላም ደግሞ አብረህ እንደማትመለስ ተስፋ አደርጋለሁኝ። ለዛሬው እንግዲህ እንኳን ደህና መጣህ ወደ እናት ሀገርህ ነው የምለው እኔ።
እንኳን ደህና ቆያችሁኝ እላለሁ እኔም።
እንደው ከጅማሬህ እንነሳና መጀመሪያ ወደ ቲያትር ህይወት ስትገባ የገባበትን አጋጣሚ ንገረኝ እስቲ። ቤት ውስጥ በመጫወት፣ ቤት ውስጥ ወይም ሰፈር ውስጥ በመጫወት ወይስ ወደ ትምህርት ቤት ሄደህ እንዴት ነው? ከሱን ጀምር እስቲ።
እንግዲህ ያው ሰፈር ውስጥ ጨዋታው ምኑ ይኖራል፣ ግን በዚህ መልኩ ምንም አስቤው አላውቅም። ወደ በኋላ ላይ አሁን ሙያ ውስጥ ከገባ በኋላ እንደዚህ አይነት ነገር ነበር። ማረሳቸው ነገሮች ነበሩ። አፍሪካ አንድነት ትምህርት ቤት የአማርኛ መምህራችን መምህር ዋቅጅራ የሚባሉ መዝሙር ያዘምሩናል። ድራማ የሚመስል ነገር ክፍል ውስጥ ትሰራለህ። ከዛ በኋላ ሚኒሊክ ትምህርት ቤት ደግሞ ከገባ በኋላ ስድስተኛ ክፍል አሁንም እንደዚህ የአማርኛ መምህራችን መስቀሉ የሚባል ክርክር ክበብ እና መድረክ እመራ ነበረ የክርክር ክበቡን። ሬዲዮ ትምህርት በሬዲዮ ነበር። እዛ ላይ የሰማነውን ነገር እኛ እንደገና እዚህ በእንቅስቃሴ እናሳይ ነበር እና ብዙም ትኩረት አልሰጠሁትም ያንን ነገር። በኋላ ግን ዘጠነኛ ክፍል ሚኒሊክ ትምህርት ቤት እንደገባን የተጓዳኝ ትምህርት በየእንትኑ ተከፈተ። የጤና ክበብ፣ አገርህን እወቅ ክበብ፣ ስፖርት፣ ቲያትር ክበብ፣ ሙዚቃ እና ስፖርት ተመዝግቤ ነበርና እግር ኳስ።
ስፖርት ምን ላይ እግር ኳስ ነው? እግር ኳስ። እሺ፣ ትወድ ነበረ?
በረኛ ነበርኩ።
ነው እንዴ? በዚህ ቁመት ዞፉ ነበራ የምትባለው።
እና በአጋጣሚ ከስፖርት አስተማሪያችን ጋር ተጣላን። ውጣ አለኝ። ተናድጄ ሲሄድ እዛ አዮማ ቢሮ በር ላይ ሙዚቃ ቲያትር ክፍል መመዝገብ የምትፈልጉ ምናምን ይላል። ስጠይቅ ጀምረዋል፣ ብቻ እስቲ እሺ ካሉ ሂድ ምናምን አለኝ ልጁ። ቅዳሜ ልምምድ ያደረጉ ነበር። ሄድኩኝ። አስተማሪው የክበቡ ኃላፊ መኮንን ገሰሰ ይባላል። የነ ዘለቀ ወንድም ዘለቀ ገሰሰ እሱ ነበር እንትን ያደረገው ክበቡን ያቋቋመው። ከዛ እዛ ገባው። በአጋጣሚ ተሳካልኝ። ሳይቃጠል በቅጠል የሚል ቲያትር ሰራን። የመጀመሪያ ቲያትር አባቶኝ ሰራው። በጣም ጥሩ ተመልካች ነበረ። እንትን አዮማ ከአይሴማ ከየቀበሌው እየመጡ ያያሉና በዛ አጋጣሚ በቃ እንግዲህ የህይወት መስመር ተከፈተ። በዛው
ሳይቃጠል በቅጠል ግን የመጀመሪያ ስራ እንደመሆኑ ትንሽ አልከበደህም ወይ? ከዛ ጋርም ደግሞ ወደ ማዘጋጀት ስራውም የገባኸው ወደ ማዘጋጀት ሙያውም የገባኸው እዛው ነው እና እንዴት እድሉን አገኘኸው?
ሳይቃጠል በቅጠል ላይ ይሄ ድንገት የፈጠራ improvisation በሚባለው ነበር መምህሩ የሚጽፍ የነበረው። እስቲ የቤተሰብ ታሪክ አምጡ፣ ትምህርት ቤት ውስጥ ተማሪዎች የሚያጋጫቸው ነገር ምንድን ነው? ሰፈር ውስጥ ቤተሰብ እንዴት ነው፣ ጥሩ አባት መጥፎ አባት የሚባለውን ነገር አምጡና ሁሉም እያመጣ ሙከራ ያደርጋል እዛ እና እሱ script እየጻፈ ይመጣል። በዛው የሙሉ ሰዓት ቲያትር ሆነ። የአባት part እንትን አልኩኝ ሰራሁ ማለት ነው። እና መጀመሪያ በጣም በቃ የመጀመሪያ ጊዜ nervous፣ ሲጋራ የሚያጨስ አባት ነው፣ ጠጥቶ የሚገባ አባት ነው ምናምን እና የሰፈር ሰዎች አክስቴንም አንድ ብርሃንና ሰላም የሚሰራ የሰፈራችን ልጅ አለ፣ እሱ ገብቶ ነበር እና ጻፈ አስተያየት፣ ጥሩ ሆኖ ሳለ ወጣቶች በተለያየ ሙያ እንትን ማለታቸው ግን የተለያየ ሱስ እየለመዱ ነው። አሁን ተስፋዬ ገብረሃናን አውቀዋለሁ። ያው ትንሽ ግነትም አለ። እንኳን ሲጋራ ሊያጨስ ሲጋራ እንኳን ግዛ ሲባል እምቢ የሚል ልጅ ነው። በዛን ቀን ግን ስድስት ሲጋራ ጨሰ። እንትኑ ላይ፣ ቲያትሩ ላይ ቀርቦና ያው እኔ ከመደንገጤ የተነሳ የሚጨሰው ሁለት አንድ እንደዚህ ይዤ እገባለሁ ወድቃለሁ።
ለጥናቱ ሲባል ነው።
በኋላ ላይ ደግሞ ጠዋት ሲነሳ ይለኩሳል። ግን በቃ ስለደነገጥኩ 10 ይለኩሳለሁ ጥላለው እና በጣም አስቸጋሪ ነበረ። ፍርሃቱም ነበር። አሁን በቃ ተቆጣ አስተማሪያችን። ማን ብሎ ነው ከሁለት ውጭ አትይዝም ሲጋራ ሁለት ብቻ እዛ ፓኮ ውስጥ። ከዛ እንደዛ እያለን በየቲያትር ቤቱ እየሄድን ቲያትር እናያለን። እኔ ደግሞ ጥሩ እድል አገኘሁ። አሁን ሄደ ወረቀቱን ይዘህ ሄደ የክበቡ አባላት ናቸው ብለህ ለማስገባት ዛሬም ሲሄድ እገባለሁ ከእነዚህ ጋር፣ በሚቀጥለውም ሳምንት እገባለሁ።
ሌሎች ቲያትሮችን ለማየት ማለት ነው።
ስለዚህ ጥሩ ነገር አገኘው። በመሀል የብርሃንና ሰላም አዮማ በዓል ሲያከብሩ እኛ ጋር መጥተው የሸሚዝ ኮሌታ የሚል አርስት ያለው አጭር ድራማ ሰሩና ታሪኩ ደስ ይላል። ለምን እኛ አንሰራው ምናምን ብዬ አናገርኳቸው። ደራሲው አገናኙኝ። ሙሉ አለኝ አለኝ።
ማለት ብርሃንና ሰላም ማተሚያ ቤት የሚሰሩ ሰዎች ናቸው የሰሩት።
የሚሰሩ በየመስሪያ ቤቱ የአዮማ አይሴማ ክበብ ነበረ በጣም።
የሚገርም ነው እኮ ግን አይገርምም? አዎ ያኔ በጣም ጥሩ ጊዜ ነበር ማለት እኮ ነው።
እና እነሱ በዓል ሲያከብሩ መጥተው ድራማ ሰሩ እኛ ጋር። ያችን አየውና እንስራ ስለው እሺ አለ። አሰፋ መኮንን ይባላል። እንደውም አሁን በጣም ጎበዝ ልጅ ነው። አሁን የዩኒቨርሲቲ lecturer ነው። በጣም እንትን ነበር ያኔ ዝም ብሎ ብሔራዊ ማን ነው ብርሃንና ሰላም ውስጥ በህትመት ክፍል ውስጥ የሚሰራ ልጅ ነበር እና በእጄ ገልብጬ ለእያንዳንዱ ተዋናይ ሰጥቼ እሱን አዘጋጀሁ ማለት ነው እዛ ኮሌታው። እና እዛ ላይ እኔም ተጫወትኩ። ከየቲያትር ቤቱ ሰዎች ጠራው፣ እነ ጌትነትን፣ እነ ኪሮስ፣ እነ ዘውዱ ክፍሌ መተዋዩ። በጣም ጥሩ እንትን ነበረ። በያቺ ነገር ደግሞ አስተዋወቀችኝ እንደዚህ እና 12ኛ ክፍል ልክ ልጨርስ አካባቢ ጌትነት ደግሞ ጋበዘኝ ብሔራዊ ቲያትር ትዕይንተ ጥበባት ላይ አጭር ድራማ እዛ ሄጄ ሰራው። እዛ እንዲህ እንዲህ እያልኩ ቀጠልኩ።
ቀጠልከው። ከጋሽ መላኩ አሻግሬ ጋር አንድ የቲያትር ክበብ ነበር አይደለም? እዛ ክበብ ላይ እንዴት join አረካቸው? እንግዲህ ከጋሽ መላኩ ጋር ሆነ የተለያዩ ቲያትሮችን የመስራት እድሉ ገጥሞ ነበረ። በጣም እጅግ የምናከብረው በጣም ትልቅ ሰው፣ እንደውም ምናልባትም ሳይሆን በትክክልም የሰራውን ስራ ያህል ቦታ የተሰጠው ወይም ክብር የተሰጠው ሰው በቂ ነገር የተሰጠው አይደለም ብዬ ነው የማምነው። ምክንያቱም በጣም በርካታ ስራዎችን የሰራ እጅግ የሚከበር አርቲስት ከመሆኑ አንጻርና እንደሱንም አያይዘህ ትመልስልኛለህ።
ልክ
ቲያትር ክበቡ ጋር ምን ምን ሰራችሁ?
ጋሽ መላኩ ጋር መጀመሪያ የገባ ነው አሉላ ክበብ የሚባል ነበረ። 81 እዛ ሰራሁኝ። ልክ 12ኛ ክፍል የጨረስንበት ጊዜ ነው። እንትን scholarship ተመዘገብኩ ወደ ራሽያ ለመሄድ።
ወደ ራሻ ልትሄድ ደግሞ ሰው ሁሉ ወደ ራሻ ነበር የሚሄደው።
ከዛ አዎ
እናንተ ግን በማለቂያው ሰዓት ትመኛለህ እንዴ? 81 ዓመተ ምህረት ከሆነ 83።
ነፍሱን ይማር። አዎ አለሙ ገብረአብ ነው እንትን ያደረገውና መሄድ አለብኝ እኮ እንዴ ኮሜርስ ተመደብኩ እንደዚህ እንደዚህ ስለው በቃ እንትን እንዳትመዘገብ ብሎ እሱ ጻፈልኝ። እዛ መንግስት scholarship እዚህ ተግባረ ዕድ ጋ ነበር ይዤ ሄድኩኝ። ሰውየው በጣም አዘኑ። ድሮ እኮ በ1.68 ምናምን ነበር የሚካሄደው። አሁን ሰዎች የሄዱና ለሙዚቃ፣ ለስፖርት፣ ለእርሻ ምናምን የሚመጣው ጋር ፖለቲካ ምናምን እንትኖች scholarship ሲመጣ ትልቅ ነጥብ ያላቸው እዚህ ይመዘገባሉ እና በዛ እንትን በተባለው ነጥብ ተወዳድረህ መሄድ አትችልም። እና ሁሉም ከ three ይጀመር ስለተባለ የሚቀጥለው አመት ይሄ እንትን እንዳያመልጥህ፣ አሁን እኔ ደግሞ ወረቀት እጽፍልሃለሁ እዛ ሩሲያ ባህል ማዕከል ሄደህ ቋንቋ ተማር ምናምን አሉኝ። እዛ ቋንቋ
ፒያሳ ያለው ማለት ነው ፑሽኪን።
እዛ ጀምሬ እየተማርኩ ምናምን አሉላ ክበብ እንደሚሰሩ ቲያትር ሰማው። እዛ ሄድኩኝ። ነፍሱን ይማር ሳምሶን የሚባል ሳምሶን ወርቁ እሱ ነው የወሰደኝ። እኔ ያው ጌትነትን በጣም እሱን መከተል ስለምፈልግ ጌትነት የሰራውን እንትን ወሰድኩ ማለት ነው ትረካውን እና እሱን ሳይ ልጆቹን ደስ አላቸው። እዛ ገብተን ስንሰራ ጋሽ መላኩ እንዴት አገኘን? እሱ ጋር የሚሰራ ቾምቤ የሚባል ልጅ አለ። ተጣልቶ ወጥቶ እዚህ ክበብ ገብቷል እና እንደዚህ ቲያትር ይሰራል ምናምን ሲሉት እዛ አውቶቢስ ተራ ነበር የምንሰራው።
መጣ ሊያይ አየ። ከዛ እሱን አስጠራ። እነዛን ሁለት ልጆች እኔና ታምሩ ብርሃኑን አስጠራን። እሱ ጋር ገባን። ከዛ በኋላ እዛ እሱ ጋር ጠናን። ሄድን። ጤና ይስጥልኝና ይቅርታሽን የሚል ነው መጀመሪያ የሰራ ነው። ተነስተን ሄድን። በዛው አንድ ጡትን እናጠና ነበር። ያልዞርንበት ሀገር የለም።
አንድ ጡትን ስትሰሩ አንተ ዋና double cast ነበርክ?
Double cast እኛ አጠናን። እኔ ጌትነትን ነበረ ማጠናው። በአጋጣሚ እነ ጌትነት ውጭ ነበሩ። ጌትነት፣ አለም ፀሐይ፣ እነ ፍቃዱ እነሱ ተመልሰው መጡ፣ እኛ ጉዞ ሳንሄድ። ስለዚህ ረፍታቸውን ተጠቅመው እንዳለ የአንድ ጡት group ሲሄድ እኛም አብረን ሄድን። ፕሮግራም መዘርጋት፣ ቅስቀሳ መስራት፣ በር ላይ መስተንግዶ፣ እነዚህ እነዚህ ነገሮች ትሰራለህ። አብረን ዞርን። አሰብ ድረስ ሄደን በቃ ጠቅላላ ኢትዮጵያ ማለት ይቻላል ዞረን ሰራን።
ጋሽ መላኩ ነበር ይዟችሁ የሚዞረው።
አዎ።
እንግዲህ ጋሽ መላኩ እውነት አሁን ቀደም ሲልም እኔም እንዳልኩት በጣም በኢትዮጵያ ቲያትር ጥበብ ላይ በጣም ከፍተኛ አስተዋጽኦ ነው ያደረገው። እንደውም በተለይ በየክፍለ ሀገራቱ እንደውም አዳራሽ በሌለበት ቦታ ላይ ራሱ ለቲያትር ማሳያ ምቹ ባልሆነበት ቦታዎች ሁሉ ቲያትሩን እንዲቀርብ ወይም ተመልካች እንዲያይ የማድረግ ሁሉ ብቃትም ችሎታም ነበረውና ስለሱ እስቲ አውራኝ እስቲ።
አዎ፣ የሚገርም ሰው ነው ጋሽ መላኩ። ትሄዳለህ፣ አዳራሽ ኖረ አልኖረ በመጀመሪያ ያውቀዋል የት ክፍለ ሀገር ምን ጊዜ በምን ወር መሄድ እንዳለብህ ይላል። እንሂድ እንደዚህ ምናምን በኋላ ከተላመድን በኋላ ጋሽ አይ ወደዛ አሁን አይደለም፣ አሁን የምንሄደው የቡና ሀገር ነው፣ እንደዚህ እንትን በሚቀጥለው ዝንጅብል ይወጣል፣ ጅማ እንትን እንላለን ምናምን።
ጅማ እንሄዳለን፣ ከዛ ደግሞ ይርጋ ጨፌ ዲላ እንሄዳለን።
አዎ እነዚህን ነገሮች በሙሉ ያውቃቸዋል፣ ምን ወር ላይ መሄድ እንዳለበት ማለት ነው። ትሄዳለህ፣ ትገባለህ፣ አዳራሽ ኖረ አልኖረ እንዴት ነው ይጠይቃል። አይ ትንሽ ናት ትበቃለች፣ ይበቃል። አይተን ከብት ያለበት ሁሉ አሳማ ማደለቢያ ምናምን ጠርገን አጥበን አዎ፣ ሜዳ ላይ አሁን ውሽ ውሽ ከወንጂ ጀምረህ እንደዚህ ውሽ ውሽ ጎማ አንድ ጎማ ሁለት የሚባል በዚህ በአዋሽ ጅማ በበቃ ሜዳ ላይ ነው እርሻ ልማት እና ሰዎች ሁሉ አማርኛ የማይሰሙ ናቸው።
እዛ ሁሉ ሰርታችሁ ታውቃላችሁ? እሺ።
እና ኃላፊዎቹ አንድ 10 ምናምን የሆኑት አማርኛ ይሰማሉ። እዚህ ሆነን ከሰራተኛ ማህበሩ ጋር ነው እሱ ግንኙነቱ ከሰራተኛ ማህበሩ ጋር ነው።
ግን ከፍለው ይገባሉ ዝም ለማየት ማለት ነው።
እዚህ መተናል፣ ይሄን ያህል ገንዘብ ለሰራተኛ ራሱ እንዴት አድርገው እንደሚያመቻቹ ይነግራቸዋል።
አዎ ከሰራተኛው ላይ ከደሞዙ ላይ የተወሰነ ይቀነስና
ይሄን ይሄን ምናምን ትቀንሱና እንደዚህ በጣም ደስ ይላቸዋል። የት ታዲያ ታሳያላችሁ? እንደዚህ በቀን ልክ ከፍ ያለች ቦታ ካልሆነም የቡና ጆንያ ምናምን ወይ የመኪና እንትን ላይ ይሄ ትልቅ ገልባይ መኪና እሱ ላይ ደረጃ በቡና ገለባ እንሰራና እዛ ላይ ወጥተህ በቃ የሰራ ሰው ቆሞ ቆንጨራውን ይዞ እንትን የሚልበት ሸንኮራ ቆሞ በቃ የራሱን ወሬ እያወራ ምናምን ካቦዎቹ ደስ ሲላቸው ነው እና ምናምን ብድግ ይልና ካቦ ይሄ ሞራል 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 ያጨበጭባሉ።
አዎ
ቁጭ ይላል። ብድግ ይላል። በቃ ይሄንን ደስ ይለዋል ጋሽ መላኩና አንዴ የሆነ ቦታ ሰውየው እንደዚህ አብዝቶበት አይ በቃ ጭብጨባ በቃ ቁጭ ቁጭ ጭብጨባ እየሰራ ሁሉ ልጆች ሲንጫጩ ዱላ ይዞ ዝም በሉ ህፃናቱ እንደዚህ እያደረገ እና በጣም ከባድ ለቲያትር እንዳልከው ያደረገው አስተዋጽኦ እንዲህ ነው ተብሎ የሚገለጽ አይደለም። ያው እንደ ልፋቱ ብዙ አልተነገረለትም። አንድ በቀደም እንግዳ ሆኜ የነበረ ማነው ንብረት በጣም በዚህ አጋጣሚ አመሰግነዋለሁ። እኛ ማድረግ ያልቻልነውን ነገር አድርጎ ስለሱ ዘክሯል ንብረት ገላው። እዛ ላይም እንግዳ ነበርኩና ትልቅ እንዲህ አይነት ሰዎች መታወስ አለባቸው። እሱ በየሄደበት ሞቶም እንኳን እኛ ብሔራዊ ቲያትር ከገባም በኋላ 87 ምናምን ክፍለ ሀገር ስትሄድ የመላኩ አሻግሬ ነው ይለዋል። ክፍለ ሀገር ስትሄድ ቲያትር ስትል እሱ ነው የተለመደው።
አዎ ምክንያቱም የተለመደው አዎ እሱ ነው የተለመደው።
አዎ እርሻ ልማት እንደዚህ ምናምን ሄደ ሰዎች ብሎ መላኩ አሻግሬ ምናምን እና አንዴ ሲነግረን ዲላ ውስጥ የሆነ ገጠር ከተማ ለልጁ መላኩ አሻግሬ ብሎ ያወጣ ሰው አለ።
ራሱ ሙሉ ስሙን የራሱ ስም እንዳለ ነው።
አዎ
አሻግሬ ነው ስሙ አባቱ።
አይደለም መላኩ አሻግሬ ለልጁ ከዛ በኋላ ሰውየው ነው እና ናዝሬት ነው ይሄንን የነገረን።
አዎ
እንደዚህ ምናምን እዚህ ቲያትር አለ ሰምተሻል? ቲያትር እዚህ አለ ምናምን። አይ አልሰማሁም። መላኩ አሻግሬ ቲያትር እዚህ አምጥቶ መላኩ አሻግሬ ሲባል ሰምተሽ አታውቂ? አላውቅም። ምን ትላለች እቺ እዚህ ናዝሬት ቁጭ ብላ አላውቅም። ዲላ ገጠር ውስጥ መላኩ አሻግሬ ብሎ በእኔ ስም ለልጁ ያወጣል።
አንቺ እዚህ ቁጭ ብለሽ መላኩ አሻግሬ አላውቅም ትያለሽ። እና በጣም በቃ comic ነው። በድንገት የፈጠራ ማንም አይችለውም። ከዛ ቲያትር ደግሞ ሲሰራ ስለ ከተማው ያጣራል። ትልቅ ሆቴል የማን ነው? አካባቢው ላይ ተሰሚነት ያለው ማን ነው? ወንዝ ለውሃ የሚጠቀሙበት ለልብስ ማጠቢያ የትኛው፣ ይህን ሁሉ ይዛል እና ቲያትሩ ላይ ምክንያቱ ያስገባታል። ያች የአካባቢ ሰው እዛ ቁጭ ብሎ ለእሱ የተሰራ ነው የሚመስለው እና በጣም በቃ ይደነቃሉ።
Wow፣ የሚገርም ነው። የሚገርም።
እንዴ ምናምን እዚህ ጋር እንትን ሆቴል ሲል ይሄኛ ሀገር ልጆች እንዲህ ድንጋይ ከወረወሩ ምን ካሉ እንደምንም አድርጎ ከቲያትሩ ጋር ይዘዋል። እዛ ጤና ይስጥልኝ የሚለው ላይ የጎረቤቴ ጭቅጭቅ ነው እና ሴትዮዋን ያባርራል። ቤቴ እንዳትመጪ ምናምን ብሎ ልክ ሴትዮዋ እንደወጣች ድንጋይ ይወረወር፣ ይኸው ባባረራት ልጆቿን ልካ ድንጋይ ታስወረውራለች ምናምን። ሰው በቃ መሳቅ በቃ።